በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 10 ለነሐሴ በዛቲ ዕለት ኮነ ቅዱስ መጥራ ሰማዕተ በመዋዕሊሁ ለቅዱስ ድሜጥሮስ ሊቀ ጳጳሳት ዘእስክንድርያ ወበመዋዕሊሁ ለዳኬዎስ ንጉሥ ከሃዲ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 10 በዚህች ቀን በእስክንድርያ ሊቀ ጳጳሳት በቅዱስ ድሜጥሮስ ዘመንና በከሃዲው ንጉሥ በዳኬዎስ ዘመነ መንግሥት ቅዱስ መጥራ በሰማዕትነት ሞተ። ይህም ቅዱስ የክብር ባለቤት ክርስቶስን ክደው ለጣዖትም መስገድን የሚያዝ የንጉሥን ደብዳቤ በሰማ ጊዜ ይህ ቅዱስ ወዲያውኑ ሂዶ ከወርቅ የተሠራ የአጵሎንን ክንድ ሰረቀ። በየጥቂቱም ሰባብሮና ቆራርጦ ለድሆችና ለችግረኞች ሰጣቸው። የጣዖቱም አገልጋዮች ክንዱ ተቆርጦ አጵሎንን ባገኙት ጊዜ ስለ እርሱ ብዙዎችን ሰዎች ያዟቸው። በዚያን ጊዜም ወደ መኮንኑ ቀርቦ ክርስቲያን እንደሆነ በፊቱ ታመነ። ሁለተኛም የአጵሎንን ወርቅ ክንድ የወሰድኩት እኔ ነኝ፣ ለድሆችና ለችግረኞችም ሰጠኋቸው አለው። መኮንኑም በሰማ ጊዜ እጅግ ተቆጣ። አስጨናቂ የሆነ ታላቅ ስቃይንም አሰቃየው። ከዚህም በኋላ ከእሳት ውስጥ ጨመሩት። እግዚአብሔርም አዳነው፣ ያለ ጥፋትም በጤና አወጣው። ከዚህም በኋላ እጆቹንና እግሮቹን ቆረጡ። ብዙ ደም ከአፍንጫው ወደ ምድር እስከሚወርድ ዘቅዝቀው በእንጨት ላይ ሰቀሉት። በዚያን ጊዜም የእግዚአብሔር መልአክ ወርዶ ቅዱስ መጥራንን ፈታው፣ ከተሰቀለበትም አውርዶ በመዳሰስ አዳነው። አንድ ዕውር ሰውም መጣ። ከአፍንጫው ከወረደውም ደም ወስዶ ዓይኖቹን ቀባ፣ ወዲያውኑም አየ። መኮንኑም ከማሰቃየቱ የተነሳ በሰለቸ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የምስክርነት አክሊልንም በመንግሥተ ሰማያት ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙም አሜን። በዚህችም ቀን ዳግመኛ በከሃዲ መክስሚያኖስ እጅ ቅዱስ ሐርስጥፎሮስ በሰማዕትነት ሞተ። በንጉሥ መክስሚያኖስ ፊት በአቆሙት ጊዜ ለአማልክት ሰዋ አለው። የከበረ ሐርስጥፎሮስም እንዲህ ብሎ መለሰለት፣ እኔ እግዚአብሔር ኢየሱስ ክርስቶስን አመልከዋለሁ፣ ለእርሱም እሰዋለሁ። ንጉሡም ተቆጥቶ ሥጋው ተቆራርጦ በምድር ላይ እስኪወድቅ በበትር ይደበድቡት ዘንድ አዘዘ። እንዲሁም አደረጉበት። ከዚህም በኋላ ወደ ወህኒ ቤት ጣሉት። በላያቸውም እንዲያስቱት ሁለት ሴቶችን ንጉሡ ወደ እርሱ ላከ። ቅዱሱ ግን የክርስቶስን ሃይማኖት አስተማራቸው። የዛሬ የሆነ የዚህን ዓለም ኃላፊነት አስገነዘባቸው። ወደ መክስሚያኖስም በተመለሱ ጊዜ እንዴት አደረጋችሁት አላቸው። እነርሱም እንዲህ አሉት፣ በከበረ ሐርስጦፎሮስ አምላክ የክብር ባለቤት በሆነ በክርስቶስ እኛ እናምናለን። ንጉሡም ሰምቶ አንዲቱን በእንጨት ላይ ሰቅለው እንዲያቃጥሏት፣ ሁለተኛዋን በአንገቷ ድንጋይ አንጠልጥለው ቁልቁል እንዲሰቅሏት አዘዘና ምስክርነታቸውን እንዲህ ፈጸሙ። ከዚህም በኋላ እንጨቶችን ሰብስበው በማንደጃው ውስጥ አድርገው አነደዱ። የከበረ ሐርስጥፎሮስም እጅና እግሩ እንደታሰረ ከውስጡ ጨመሩት። ያን ጊዜም በስመ አብ ወወልድ ወመንፈስ ቅዱስ አለ። እሳቱ ከቶ ምንም አልነካውም። ሕዝቡም ይህን አይተው የክብር ባለቤት በሆነ በጌታችን ኢየሱስ 10,000 ያህል ሰዎች አምነው በሰማዕትነት ሞቱ። ሁለተኛም የብረት ሰሌዳዎችን በእሳት አግለው አመጡ። ቅዱሱንም በላያቸው በአስተኙት ጊዜ ምንም ምን የነካው የለም። ይህንንም ድንቅ ሥራ አይተው በክብር ባለቤት ጌታችን ኢየሱስ ክርስቶስ 20,100 ሰዎችና 40 ሕፃናት አምነው ምስክር ሆነው ሞቱ። ንጉሥ መክስሚያኖስም አይቶ እጅግ ተቆጣ። የቅዱስ ሐርስጥፎሮስንም ራስ በሰይፍ ይቆርጡ ዘንድ አዘዘ። ከንጉሡም ዘንድ በወጣ ጊዜ ጸሎትን አደረገ። ፊቱንም በመስቀል ምልክት አማተበ። ከዚህም በኋላ ምስክርነቱን ፈጸመ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙም አሜን። በዚህችም ቀን እስሙናይ ከሚባል ሀገር የከበሩ ቢካቦስና ዮሐንስ ሌሎችም ከእሳቸው ጋር በሰማዕትነት ሞቱ። ይህም ቅዱስ ቢካቦስ ክርስቲያን ሲሆን በስውር ወታደር ሆነ። አንጢያኮስ ለሚባል መኮንንም ስለ ዮሐንስና ስለ ኤጲስቆጶስ አባ አክሎግ ከተርሴስ ሀገር ስለ ናሄር ስለ አባ ፊልጶስም እነርሱ ክርስቲያኖች እንደሆነ ነገር ሰሩባቸው። መኮንኑም እነርሱን አቅርቦ እናንተ ክርስቲያኖች ናችሁን? አላቸው። እኛ በእውነት ክርስቲያን ነን፣ በሕያው እግዚአብሔር ልጅ በጌታችን ኢየሱስ ክርስቶስ እናምናለን አሉት። መኮንኑም ይህን ነገር ትታችሁ ለአማልክት ሰዉ አላቸው። ቅዱሳኑም እንዲህ ብለው መለሱለት፣ እኛስ ለረከሱና ለተናቁ አማልክት አንሰዋም፣ ሰማይና ምድርን ከፈጠረ ከጌታችን ኢየሱስ በቀር። መኮንኑም ሰምቶ እጅግ ተቆጣ። ምስክርነታቸውንም እስከፈጸሙ ድረስ አሰቃያቸው። ቅዱስ ቢካቦስን ግን ከአሰቃየው በኋላ አሰረውና ከመንኮራኩር ውስጥ ጨመረው፣ ዘቅዝቆም ሰቀለው፣ ሕዋሳቱንም ቆራረጠው። ጌታችንም ያስታግሰውና ያበረታው ነበር። ያለ ጉዳትም ጤናማ አድርጎ አስነሳው። ከዚህም በኋላ በርሙን ወደሚባል ሀገር ከብዙዎች ሰማዕታት ጋር ላከው። በመርከብም ውስጥ እህልና ውሃ ሳይቀምሱ 26 ቀኖች ኖሩ። በርሙን ወደሚባል ሀገርም በደረሱ ጊዜ ጽኑ ስቃይን አሰቃይተው በምሳር ቆረጡት። የምስክርነቱንም ተጋድሎ ፈጸመ። በመንግሥተ ሰማያትም አክሊልን ተቀበለ። ከሀገረ በርሙን ሹማምንቶችም አንድ ባለጸጋ ሰው መጥቶ የቅዱስ ቢካቦስን ሥጋ ወስዶ በአማሩ ልብሶች ገነዘው፣ ወደ ሀገሩ እስሙናይም ላከው። በመከራውም ወራት ቁጥር የሌላቸው ብዙዎች ሰዎች በሰማዕትነት ሞቱ። ከእርሱም ጋር የተገደሉ 95 ሰዎች ናቸው። ከዚህም በኋላ ለቅዱሱ ቤተ ክርስቲያን ሰርተውለት ሥጋውን በውስጧ አኖሩ። ከእርሱም ብዙ ድንቅ ተአምር ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በከበሩ ሰማዕታት በጸሎታቸው ይማረን፣ በረከታቸውም ይድረሰን ለዘላለሙም አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘለዓለሙም ድረስ አሜን።